እኔ 12 ላለው አንደኛው ደግሞ ሆድ ውስጥ ነው፣ አልተወለደም።
እ?
11።
አንዱ አንዱ እስቲ አብራራው እስቲ።
አልተወለደም። አልተወለደም። አንዱ አልተወለደም። ምክንያቱም ምንም ነገር ሽሮም አይበላ፣ ካሮት አይበላ፣ እንቁላል አይበላ።
እሺ።
ይሄ እንግዲህ በመንፈስ አይኖርም፣ ስላልተወለደ ነው የማይበላው።
እሺ። ስለዚህ በጠቅላላ ስንት ልጆች አሏቸው?
12።
ከድነ እርግዝናው ነው ወይስ መሬት ላይ ያሉት?
መሬት ላይ ያሉት 12፣ ሆድ ውስጥ ያለው አንድ።
13 ማለት ሆድ ውስጥ ካለው ጋር እሷ መልሳለች።
13 ማለት ነው።
10 ብለሻል። እሺ።
11 ከነ እንዳለው እርጉዙ ነው። ይሄን አላሰብኩትም ነበር ግን አው ልክ ነው። 11 ናቸው።
ይዞ ገደል ሊገባ ማለት ነው።
11 ናቸው።
ምክንያቱም
ወንድማማቾች ናቸው እኮ።
አይደሉም። ምን ያልኩት?
ጥያቄውን እስኪ ድገም።
እና አበበ የአንድ እናት ልጆች ናቸው፣ ነገር ግን ወንድማማቾች አይደሉም ነው ያልኩት።
አበበ ውስጥ አበበች አለች። እንደዛ ማለት እኮ ነው።
አይደለም እንዴ? ማንበብ ሙሉ ሰው ያደርጋል ወይንስ አያደርግም ሳይሆን ሙሉ ሰው ያደርጋል የሚለውን ብቻ፣ አያደርግም የሚለውን ትተህ ነው።
እኔ ሙሉ ሰው የሚያደርግበት ብዙ አጋጣሚዎች አሉ።
ማንበብ ሙሉ ሰው ያደርጋል ወይ?
እንዳረዳድ ማለት ነው፣ እንደ ጭንቅላት፣ እንደ አቀባበልክ ያንተ። ግን እኔ አሁን ብዙ ጊዜ መጽሐፍ አነባለሁ። ግን ያንን መጽሐፍ የከፈትኩትን መጽሐፍ መረዳት ካልቻልኩኝ፣ ሊገባኝ ካልቻለ ወይ ደግሞ መጽሐፉ የሚለውን ነገር መተግበር ካልቻልኩኝ ሙሉ ሰው ሆንኩ ማለት አይደለም።
እና እኔ ደግሞ በሁለት ሳይዞ ያለው አንድ መጽሐፍ ስናነብ አሁን አንዳንዱ positive ነገሩ የሚስበው አለ መጽሐፉ ላይ፣ አንዳንዱ ደግሞ negative ነገሩ የሚስበው አለ። እና ብዙ ጊዜ መጽሐፍ ስናነብ positive ም negative ም ጠቃሚ ናቸው። ለፖዘቲቭም ለኔጌቲቭም ለምን እንድንለይበት ጠቃሚው የቱ እንደሆነ እንድናውቅ ይረዳናል። ግን ብዙ ጊዜ መጽሐፍ አንብበን ግማሹ ምንድን ነው በሀገራችን positive እንዳልለው ኢሉንታዊና አሉንታዊ የሚባል ነገር አለ አይደል? እንደዛ አይነቱን እንደ ኢሉንታዊ ማለት አሉታዊና ኢሉንታዊ፣ አዎ እነሱን ለይተን መጠቀም አለብን ለራሳችን ገብቶ።
አሉታዊና አዎንታዊ። ሰላም ሰላም፣ ጤና ይስጥልኝ የቤንጃ ቲዩብ ቤተሰቦች። እንግዲህ ከባለፈው ቪዲዮ የቀጠለ ነው ማለት ይቻላል። እንግዲህ ጥያቄና መልስ እንቀጥላለን ማለት ነው። ዛሬም እናንተም በያላችሁበት ሆናችሁ መሳተፍ ትችላላችሁ። ያው comment ላይ መጻፍ ትችላላችሁ ማለት ነው። ያው እንግዲህ አናስተዋውቃችሁም፣ እነሱን ሁሉንም ታውቋቸዋላችሁ። እንዴት ነው ይጀመረው ወይስ ትንሽ የምትሉት ነገር አለ? የምትሉት ነገር ካለ ትንሽ።
አዎ እንግዲህ እንላለን። እንግዲህ በባለፈው እንደተመለከታችሁት ከሆነ ያው በደንብ ውድድሩ ላይ ያሸነፍኩ እንደሆነ መስክራችኋል። ዛሬም እንግዲህ እስኪ comment ላይ ያው አሸንፈሃል ምናምን የሚለውን ጣል እንድታደርጉ ነው። እንግዲህ ያው 3-0 እየመራው ነው እስካሁን። የዛሬውን እንግዲህ ያው ፈጣሪ ያውቃል።
እሱ ገና ውጤት አልተለጠፈም፣ መጨረሻ ሲለጠፍ ነው።
እንግዲህ ይህ የመጨረሻው ዙር ስለሆነ ይለይልናል እና ተመልካቹ ደግሞ ይፍረድ። በዚህ አጋጣሚ like፣ share፣ subscribe በማድረግ ቤንጃ ቲዩብ ቤተሰብ ይሁኑ። እናመሰግናለን።
Okay እንጀምራለን። ጥያቄያችንን ከማን ነው የምጀምረው?
ያው ከታላቅ ይጀመር፣ ምንም ችግር የለም።
እቺ ታላቅ በዛች። እሺ።
እንግዲህ birth certificate ይዘናና ታላቅነቱን አስረክበዋለሁ።
እሺ ከአንተ ጀምራለሁ፣ ከታናሽ ጀምራለሁ።
አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ።
እና አበበ የአንድ እናት ልጆች ናቸው፣ ነገር ግን ወንድማማቾች አይደሉም። እንዴት ሊሆን ይችላል?
እና አበበ የአንድ እናት ልጆች ናቸው። ያው እናቶቻቸው ሁለት ናቸው፣ የተለያዩ ናቸው። ሁለት አበበ የሚባሉ ሰዎች አሉ። እናቶቻቸው የተለያዩ ናቸው። በስም ነው አንድ የሚሆኑት።
ጥያቄው ቢብራራለት ቢብራራ
እና አበበ የአንድ እናት ልጆች ናቸው።
እና አበበ የአንድ እናት ልጆች ናቸው፣ ነገር ግን ወንድማማቾች አይደሉም። እንዴት ሊሆን ይችላል?
የአንድ እናት ልጆች ናቸው፣ ወንድማማቾች አይደሉም።
እና አበበ የአንድ እናት ልጆች ናቸው፣ ነገር ግን ወንድማማቾች አይደሉም። እንዴት ሊሆን ይችላል? ጊዜ tempo የሚባል ነገር አለ ወንድም አለ።
ተመልካቾቻችን tempo የሚባል ነገር ስለማያውቁ በአማርኛ ብጠቀም።
ያውቃሉ፣ ችግር የለም።
ምንድን ነው?
ደቂቃው ሞልቷል።
አይ አላውቀውም።
Okay፣ ትሞክረዋለህ አቡ ሀምዛ?
አንዴ እሺ፣ ጥያቄው ይደገምልኝ።
Okay። እና አበበ የአንድ እናት ልጆች ናቸው፣ ነገር ግን ወንድማማቾች አይደሉም። እንዴት ሊሆን ይችላል?
እና አበበ ነው ያልከዋ? እና አበበ ላይ ነው ጥያቄው ያለው መሰለኝ። እና አበበ ወንድም የለውማ። ወንድም ስለሌለው ነው ወይ ደግሞ እህት ስለሆነች ነው።
እስቲ አብራራው እስቲ።
አዎ፣ ወይ አበበ ብቻ ነው እና ወይ እህት ነው ያለው እንጂ ወንድማማቾች አይደሉማ። እህቱ ነው መሆን የምችለው።
እስቲ ማለት እየተጠጋ ነው።
እንደዛ ይመስለኛል።
አሪፍ ነው፣ አሪፍ ነው። ግን ትንሽ ትንሽ አስተካክለው ትንሽ።
አዎ፣ አበበ ብቻውን እህት ነው ያለው እንጂ ወንድም የለውም።
Bravo፣ መልሶታል። አበበ እህት ነው እንጂ
አበበ ወንድ ነው እንጂ ሴት አይደለም።
አይ፣
No፣ አበበ እህት እንጂ ወንድም ስለሌለው እና አበበ
ወንድማማቾች አይደሉም።
ወንድማሞች ናቸው እኮ፣
ወንድማማቾች ያልሆኑት ምክንያቱም
ወንድማሞች ናቸው እኮ ነው ያለው።
አይደሉም ምን ያልኩት።
ጥያቄውን እስኪ ድገም።
እና አበበ የአንድ እናት ልጆች ናቸው፣ ነገር ግን ወንድማማቾች አይደሉም ነው ያልኩት።
አበበ ውስጥ አበበች አለች። እንደዛ ማለት እኮ ነው።
አይደለም እንዴ?
ያ ጥያቄው እኮ እንደዛ ነው። አበበ አለ፣ አበበ ውስጥ
እና አብርሽ ቤት ሲባል፣ ቆይ፣ እና አብርሽ ቤት ሲባል አንተን ያካትታል፣ እህትን ያካትታል፣ አባትን ያካትታል።
እሱን እኮ ነው የምልህ። አበበች አለች እኮ የምልህ እሱ እኮ ነው።
በቃ አበቡም ትኑር አስካሉ አለች ብቻ።
እና
Okay።
አሸንፍ ያለው ያ
እሺ፣ okay። አሁን አቡ ሀምዛ፣
እሺ።
የዮሐንስ እናት ሶስት ልጆች አላት። አንደኛው ማቴዎስ ነው፣ ሁለተኛው ሉቃስ ነው፣ ሶስተኛው ማን ነው?
ዮሐንስ።
ተመልሷል። Okay።
እስኪ ጥያቄውን ድገመው።
የዮሐንስ እናት ሶስት ልጆች አላት። አንደኛው ማቴዎስ ነው፣ ሁለተኛው ሉቃስ ነው፣ ሶስተኛው ማን ነው?
Okay።
እንግዲህ IQ በጣም ገብቷል። እንደዚህ በቃ ፈጣን መልስ ነው የሚመለሰው። IQ ነው፣ concentration ያስፈልገዋል ጥያቄው ላይ ለመመለስ። እና ያው ተከታዮች የቤንጃ ዩቱብ ምንም ጊዜ focus ማድረግ ነው እና
እኔ ማንበብ ሙሉ ሰው ያደርጋል ነው።
አዎ፣ ማንበብ ሙሉ ሰው ያነባ ጋር ግን የራስህን ያነበበውን ጮክ ብለህ ማውዛት።
ግን ያነበበው ሁሉ ደግሞ ሙሉ አይሆንም። ማንበብ ሙሉ ሰው ያደርጋል። አዎ ልክ ነህ። ግን ያነበበው ሰው ሁሉ ሙሉ ሊሆን አይችልም።
አዎ፣ ምን አለ መሰለ እሱ ምን አለ መሰለ፣
ያ መጽሐፍ ማንበብና መጽሐፍ መረዳት ይለያያል አይደለ?
አዎ፣ እና
ያ
አዎ፣ እንግዲህ በየተራ እስቲ እዚህ ላይ እስቲ ትንሽ ትንታኔ እንስጥበት።
በመሀል አዎ
ማንበብ ሙሉ ሰው ያደርጋል ወይንስ አያደርግም ሳይሆን ሙሉ ሰው ያደርጋል የሚለውን ብቻ፣ አያደርግም የሚለውን ትተህ ነው።
እኔ ሙሉ ሰው የሚያደርግበት ብዙ አጋጣሚዎች አሉ።
ማንበብ ሙሉ ሰው ያደርጋል ወይ?
እንዳረዳድ ማለት ነው፣ እንደ ጭንቅላት፣ እንደ አቀባበልህ ያንተ። ግን እኔ አሁን ብዙ ጊዜ መጽሐፍ አነባለሁ። ግን ያንን መጽሐፍ የከፈትኩትን መጽሐፍ መረዳት ካልቻልኩኝ፣ ሊገባኝ ካልቻለ ወይ ደግሞ መጽሐፉ የሚለውን ነገር መተግበር ካልቻልኩኝ ሙሉ ሰው ሆንኩ ማለት አይደለም።
አዎ፣ አንዳንድ ጊዜ ምን ይባላል መሰለ፣ በዚህ አንተ ባልከው መሰረት
አሁን አንድ ምሳሌ ልስጥህ። አሁን በምናየው እንደው በሀገራችን ወቅታዊ ሁኔታ እንኳን ብነግርህ ማለት ነው፣ ብዙ እንግዲህ ተማሩ የምንላቸው ሰዎች አሉ። ዩኒቨርሲቲ ዶክትሬት ያላቸው ፕሮፌሰሮች ምናምን ተማሩ የምንላቸው ሰዎች አሉ። ለሀገራችን ጥሩ ጥሩ ነገር ይሰራሉ ብለን የምናስባቸው ሰዎች ከነሱ በላይ ያነበበ ሰው የለም። በዚህ እኔ እስከሚገባኝ ድረስ ማለት ነው። አይደለም ከሀገራቸው ወጥተው አሜሪካን፣ ኤሮፕ ውስጥ ዩኒቨርሲቲ ውስጥ ያስተምራሉ አይደለ? ግን ምንም እነሱን ሊለውጥ አልቻለም። ሀገራችን መጥተው አንድ ነገር ሊሰሩልን አልቻለም። መጥተው ምንድን ነው ያደረጉት? ይኸው ከፋፈሉን፣ በዘር ተከፋፈልን። ምንም በቃ የጠቀመን ነገር የለም። ገብቷል። አሁን ይሄ ምንድን ነው? የማንበብን በቃ ሙሉ ሰው አለማድረግ ነው የሚያሳየው። ገብቷል። ብታነብም ትርጉም የለውም። ያነበብከውን ተግባራዊ ካላረከው፣ ያነበብከውን ለህይወት አንድ ምዕራፍ ካልጨመረልህ ምንድን ነው ማንበቡ ትርጉሙ? እና እኔም በእርግጥ የሚጠቀሙበት ሰዎች አሉ እኮ። ማንበብ ያው ሙሉ ሰው ያደርጋል
እንዳባባል
እንደ አባባል ሳይሆን ሙሉ ሰው የሆኑበት ሰዎች ብዙ አሉ፣ ይኖራሉ አይደለም፣ ብዙ አሉ።
ይኖራሉ።
አሁን ለምሳሌ አልበርት አንስታይን መውሰድ ትችላለህ። እንግዲህ አልበርት አንስታይን ምንም ያልተማረ፣ ብዙ ጊዜ ትምህርት ቤት የወደቀ ምናምን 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 ነው። ብዙ ታሪክ አለው እንደምናውቀው።
ያ
ግን ዓለምን መለወጥ የቻለ ትልቅ ሰው ነው። ምክንያቱም ያነበበውን ስለተገበረው ነው፣ ሙሉ ሰው ስለሆነበት ማለት ነው።
ስለተገበረው ማለት ነው።
በዛው አኳያ ደግሞ ሂትለርን መውሰድ ትችላለህ። ያለንበት እንደውም ጀርመን ነው። ሂትለርን መውሰድ ትችላለህ።
ሂትለር አገር መምራት የቻለ ነው። አገር መምራት ዝም ብሎ እድር እና ወይ እቁብ አይደለም። አገር መምራት ገብቶሃል። በደንብ ማንበብ መቻል አለብህ። ስለ ፖለቲካ እውቀት ሊኖርክ ይገባል። ብዙ ነገሮች እውቀት ሊኖር ይገባል። ግን ሂትለር ምንድን ነው ያደረገው? ስንት ሚሊየን ህዝቦች በትንሽ ጊዜ ውስጥ ፈጀ፣ ጨረሰ። እዚህ ጋር ደግሞ ያነበብከው ነገር ሲጎል ታየዋለህ። ገብቶሃል? ሲጎል ታየዋለህ። አንዳንዴ ደግሞ ያነበብከው ነገር ላይ ወጥቶ ደግሞ ብዙ ነገር ሲለውጥ ደግሞ ታየዋለህ። እኔ በእንደዛ ነው የምገልጸው። ማንበብ ሙሉ ሰው ያደርጋል አያደርግም የሚለው
አይደርስ ምን ትላለህ አቡ ሀምዛ?
አዎ፣ ወንድማችን እንግዲህ እንዳለው አብዛኛውንም ገልጾታል። ግን እና እኔ ደግሞ በሁለት ሳይዞ ያለው አንድ መጽሐፍ ስናነብ አሁን አንዳንዱ positive ነገሩ የሚስበው አለ መጽሐፉ ላይ፣ አንዳንዱ ደግሞ negative ነገሩ የሚስበው አለ። እና ብዙ ጊዜ መጽሐፍ ስናነብ positive ም negative ም ጠቃሚ ናቸው። ለፖዘቲቭም ለኔጌቲቭም ለምን እንድንለይበት ጠቃሚው የቱ እንደሆነ እንድናውቅ ይረዳናል። ግን ብዙ ጊዜ መጽሐፍ አንብበን ግማሹ ምንድን ነው በሀገራችን positive እንዳልለው ኢሉንታዊና አሉንታዊ የሚባል ነገር አለ አይደል? እንደዛ አይነቱን እንደ ኢሉንታዊ ማለት አሉታዊና ኢሉንታዊ፣ አዎ እነሱን ለይተን መጠቀም አለብን ለራሳችን።
አሉታዊና አዎንታዊ።
ገብቷል። ሌላውን ደግሞ ይሄ negative side ኡን ወይንም ራሳችንን ልንጠቀምበት ራሳችን ሰው ላይ ልንጠቀምበት ሳይሆን ራሳችን መከላከያ አድርገን ነው negative ን part መጠቀም ያለብን። እኛ ግን ሰዎቹ ላይ መጠቀም የለብንም። ገብቷል። እና positive ን የተቀበልነውን positive ያነበብነውንም መጽሐፍ ልክ እንዳለው እንደ አልበርት ለሰዎች ብናደርሰው፣ አሁን ብዙ ጊዜ አንብቦት እንዳለው ፕሮፌሰሮች አሉ ምን አሉ፣ ግማሹ በድፍረት ለራሳቸው ጥቅም ያውሉታል ለፖለቲካ ለምናምን፣ ግማሹ ደግሞ ማውጣትም ይፈራል። ያለውን ጥሩ positive ነገር ድፍረትም ያስፈልጋል። እውቀት ሲኖርህ አንዳንዴ እንዳለው ያልተማሩ ብዙ ሰዎች አሉ ሀገር መሪዎች። እኔ አሁን ሼክ ዛይድን ብታይ የዱባዩ ሳይማሩ ነው ሀገር ገብተዋል። ያንን ዱባይን የመሰለ ነገር ያቆሙት አልተማሩም፣ ግን positive ነገር አላቸው። የህይወትም ልምድም ራሱ
እዚህ ጋር አንድ ነገር
በቃ አንዴ እኔ ተራ አለኝ እኔም
የህይወት ልምድም አላቸው። የህይወትም ልምድ አላቸው
እስኪ ልጨምርልህ
እኔ እኮ ዘጋ ነው እኮ የምለው።
ማለት ነው።
ገባኝ።
የህይወት ልምድ አላቸው።
ልጨምርልህ እዚህ ጋር አንድ ነገር ልጨምር።
ገብተዋል።
የዱባዩ ሰውዬ አልተማሩም ብለኛል። ሳይማሩ ሀገር እየመሩ ነው አልከኝ። ትልቅ ምሳሌ ሰጠኝ። ግን እሳቸው ሀገር መምራት የሚችሉት ከስር የተማረ ሰው ስላላቸው ነው። ከስር ጥሩ አማካሪ ካለክ
ሞተዋል። የተማረ ሳይኖራቸው ሞተዋል። እሳቸው አቁመዋት ሄደዋል። Already የተማረውንም no የተማረውን movement ኣቸው እሳቸው የተማረውን people እንዴት move ማድረግ ከቻልክ ያ ገብተዋል አይደል?
no እንደ ከስር የተማረ አላቸው። ከስር የተማረ ሰው አላቸው። Advice የሚያደርጋቸው
አንተ እኮ መሀይም ነህ። የተማረውንም እኮ ለእሳት ማድረግ ትችላለህ።
ግን እውቀትን አንተ እንዴት ትገልጸዋለህ?
እሺ እኔ ደግሞ የኔን ሀሳብ እሰጣለሁ ማለት ነው። አሁን ማንበብ ሙሉ ሰው ያደርጋል ለሚለው ነገር አንዳንድ ጊዜ ምን ይባላል፣ ስታነብ አንተን ሆነህ አትኖርም፣ ያነበብከውን ነው የምትኖረው። ያ ደግሞ ማንበብ በራሱ ያንተን ስብዕና፣ ያንተን የተጠራህበትን ጥሪ፣ የተጠራህበትን መክሊት ሳታወጣው በዛ ባነበብከው ነገር እየኖርክ ሌላን ሰው ሆነ። አንድ ደራሲ የራሱን ሀሳብ ባሰፈረው ልቦለድ ላይ አንድ ገጸ ባህሪ መስጦ ባህሪው በቃ እንደዚህ አይነት ሰው ለመሆን ጥረት ካረግ አንተነትህን ይሄ በልብ ወለዱ ነው የምልህ ይቀይረዋል ማለት እና በጣም የሚያነቡ ሰዎች አንዳንድ ጊዜ የራሳቸውን ሆነው ሳይኖሩ ነው የሚያልፉት ይባላል። ለምን እንዳነበቡት የራሳቸውን መክሊት ሳያወጡ ባነበቡት መንገድ ስለሚኖሩ ነው ይባላል። በዚህ ላይ የምትሉት ነገር ካለ።
ጥያቄውን ድገመው።
ጥያቄው ምን መሰለ፣ የሚያነቡ ሰዎች ራሳቸውን ሳይሆኑ የራሳቸውን መክሊት ሳያወጡ እንዳነበቡት ሆነው ነው ኖረው የሚያልፉት። ባነበቡት ነገር ይቀየራሉ ማለት ነው። ይቀየራሉ ማለት በዛ ገጸ ባህሪ በዛ ባነበቧቸው ነገሮች ውስጥ ይገቡና የራሳቸውን ማንነት ሳያወጡ
የራሳቸውን ዓለም ይፈጥራሉ ነው።
በቃ በዛ በተቀረጸው በንባብ ውስጥ ባለው ራሳቸውን ይቀርጹና የራሳቸውን አኗኗር ሳይኖሩ
አዎ ግን እኮ ልክ ነህ።
ያልፋሉ ማለት ነው። እና ይሄስ እንዴት ይሆናል?
ግን እኮ አሁን ይሄ አሁን እንደዚህ አይነት ሰዎች እኔ የምረዳው ማለት ነው እንደ መጽሐፍ ብዙ አይነት ክፍሎች እኮ አሉት አይደል?
አዎ ብዙ አይነት
የልቦለድ አለው፣ የእውቀት የምትጨብጥበት አለ፣ የሃይማኖት መጽሐፍቶች አሉ። መጽሐፍ ብዙ አይነት ክፍሎች አሏቸው። የምታነበው መጽሐፍ ምናልባት እንደዚህ አይነት ህይወት ውስጥ ሊከትክ ይችላል። በብዛት አሁን እኔ የማውቃቸው ሰዎች አሉ፣ philosophy ነክ መጽሐፍ ያነበቡ ሰዎች በቃ የራሳቸው ዓለም ነው ያላቸው፣ ልክ አንተ እንዳልከው ማለት ነው። በራሳቸው መንገድ ነው የሚሄዱት በቃ ምክንያቱም ያ influence ያደርግባቸዋል በህይወታቸው ላይ ማለት ነው።
የእውቀት መጽሐፍ ስታነብ፣ የትምህርት መጽሐፍ ስታነብ ደግሞ ራስን እየገነባበት ነው የምትሄደው እና ራስን ለማሸነፍ፣ እውቀትን ለማሸነፍ ነው የምትሄደው። ራስን እስከምትጥል ድረስ አያደርግም። የመጽሐፉ አይነት ይወስነዋል ብዬ ነው የማስበው።
Okay፣
የሃይማኖት መጽሐፍ ስታነብ ራስን ታንጻለህ፣ ግብረ ገብ
ትሆናለህ።
ትሆናለህ፣ እንደዚህ እግዚአብሔር ትፈራለህ ምናምን አይደለ? እንደዛ ነው የምታነበው መጽሐፍ ይወስነዋል ብዬ አስባለሁ። በዚህ
Okay፣ እስቲ አንተስ ምን ትላለህ?
አዎ እንዳልከው ነው እንግዲህ ወንድሜ ገልጾታል እንዳለው ማለት መጽሐፍ follow የምታደርጋቸው መጽሐፎች አሉ፣ follow ማታደርጋቸው መጽሐፍ ሁሉም ማለት በመጽሐፍ ብቻ እንድንመራ አይደለም። አንዳንዱ እንዳልከው ማለት አሁን ጎግልም ያያይዛል ከዚህ ጋር እንደዛው ትንተራሳለህ መጽሐፉ ላይ፣ በመጽሐፉ ላይ አንድ ቀን ያ መጽሐፍ የሌለ ጊዜ ልትሰበር ትችላለህ። ስለዚህ follow የምናደርገው መጽሐፍ አለ፣ follow የማናደርጋቸው አንብበን ዝም ብለን አልፎ አልፎ የምንጠቀማቸው መጽሐፎች አሉ። ለምሳሌ የምንከተላቸው መጽሐፎች ቢኖሩ የሃይማኖት መጽሐፍ ነው እንዳለው እሱን ዝም ብለህ ነው የምትከተለው እና ሌሎቹን መጽሐፎች ደግሞ እየተንተረሰ ህይወቴን ልምራ ካልክ አንተ ተሳስተሃል። መጽሐፍ ማለት የራስህን አይምሮ እንዴት ነው update ማድረጊያ ነው ይመስለኛል። ሁላችንም ጋር ያለ ነገር አሁን አንዳንዴ መጽሐፎች አንብበ እንዴ
ግን ወደ ህይወት አምጥተህ ስትተገብራለህ ብዙ ነገር።
ቆይ ልነግርህ ነው። አሁን አንዳንዴ መጽሐፎች ስታነብ እንዴ ይሄ ነገር ከኔ ህይወት ጋር የተያያዘ ነው እንዴ ብለህ አታውቅም? ህይወት ጋር የተያያዙ ይመስለኛል። ገብቷል። ሁላችንም ጋር እንደዛ ነው። መጽሐፍ ስናነብ የራሳችንን አይምሮ ከዛ ከደራሲው ጋር የራሳችንን አይምሮ የሚያነቃቁ መሆን አለባቸው ብዬ ነው።
Okay፣
ገብቷል። መጽሐፍ ለዛ ነው አይምሮውን run እንዲያደርገው ነው የምታነባው እንጂ ሙሉ ለሙሉ 100% follow እንድታደርገው አይደለም። አንዳንዶቹ ቃላቶች አንተን ይገነቡላል።
አዎ አይደለም ብለህ እንደዚህ ሀሳብህን
እንትን ማለት እኮ ነው። ገብቶ አሁን በምግብ ደረጃ ራሱ ስታየው ማለት ነው ሁሉም የምታየው ነገር ለሰውነትህ አይስማማም፣ ተስማሚ አይደለም።
ያዘ።
ሁሉም የምታየው ነገር አለ። መጽሐፍም እንደዛ ነው። ልክ እንደ ምግብ ነው። ገብቶሃል? አንተን ሊያነጽክ የሚችሉ መጽሐፍቶች አሉ። አንተንም ደግሞ በዛው ልክ ሊጥልክ የሚችል መጽሐፍቶች አሉ። እንዳረዳድ ነው። ገብቶሃል?
አሁን ለምሳሌ የቡርቃ ዝምታ
የሚታዩ ሁሉ ምንድነው? አሁን ለምሳሌ የቡርቃ ጥሩ ምሳሌ ቅድም ስናወራበት ነበር ከዚህ ቀረጻ በፊት ማለት ነው። የቡርቃ ዝምታውን አሁን ሀገራችን ላይ ላለው የቄሮ አብዮት ምናምን የምትለው ትልቅ አስተዋጽኦ የፈጠረ አስተዋጽኦ ያደረገ መጽሐፍ ነው።
ታሪክ ያንጋደደ
ይሄ በኦሮሚያ የአማራው ሚኒሊክ ጡት ቆረጠ ምናምን ምናምን የሚባለው ታሪክ እዛ ጋር በልብ ወለድ መልኩ መንገድ ማለት ነው ተስፋዬ ገብረአብ በደንብ አድርጎ ገልጾታል። እና የእሱ እንትን ነው ተጽዕኖ ነው አሁን ሀገራችን ላይ ላለው። በእርግጥ የእሱ የመጽሐፉ ብቻ ተጽዕኖ ሳይሆን ግን የሆነ ትልቅ አስተዋጽኦ አድርጓል።
እኮ እንደዚህ ታሪክ የሚያንጋድድ ነገር።
አዎ አስተዋጽኦ አድርጓል። ገብቷል።
አዎ እኔም ደግሞ እንደ ሰው ማቀባበል ነው።
ምንድነው መጽሐፍትን
አምነህ ያንን መጽሐፍ እንደ አቀባበል እንደ አንባቢው አረዳድም ነው ይሄንን ነገር ገብቷል።
እንዳ እሱን ነው ገብቶ እንዳ አሁን አንተ
ያንን ነገር እንደ አንባቢው አረዳድ ነው ገብቷል። ያ ያነበበው ሰው ያንን አንዳንዴ ገብቷል። እኛ ሀገር ላይ ምን አይነት ችግር አለ? አንዱ ዶክተር ከሆነ ወይ አንዱ ሀብታም ከሆነ follow እናደርገዋለን። ያ ማለት ዝቅተኛ ማህበረሰብ ስላለን ማለት ነው። እና በእንደዚህ አይነት እምነት አለን። አሁን የሃይማኖት ሰው ወይ ሀብታም ወይ የተማረ የሚያጠፋ አይመስልም በፊት ገብተዋል። ስለዚህ follow እናደርጋቸዋለን። በዚህ የተሳሳተ ነገር ውስጥ እንገባለን። በምናደንቀው በዘፋኝም ይሁን በምንም ይሁን በዛ ሞራላዎች ነን እኛ። በዚህ ሞራል ገብተዋል። ግን ረጋ ብለህ ስታስበው ይሄ ነገር ትክክል እንዳልሆነ እኮ ነፍሴ ያውቀዋል። ግን አለመረጋጋት እንዳትረጋጋ በላይ በላይ እነዚህ ከፍ ያሉት ሰዎች በላይ በላይ ያንን ነገር push ያደርጉብሃል። በቃ ይሄ negative ነገሩ ነው ይሞሉብህና አንተ ወደ ተሳሳተ መንገድ ውስጥ እንድትገባ ያደርጉሃል። አንዴ ስትገባ ደግሞ መመለሻው ያጣና አንድ ሁለት በምትባባልበት ሰዓት እየተጋጋለ ይላል። እኛ አሁን ሀገራችን ላይ ያለው ሰው ምንድነው አሁን በሁሉም በሚዲያ የምታያቸው ነገሮች ሁሉ ማለት ነው ሰው አጋጋይም ነው ባይነኝ ነው ምለው። ማንም down የሚያደርገውም ነገር የለም ማለት እንደዚህ አይነት ነገሮች ራሱ ሲወጣ መጀመሪያ ላይ ይሄን መጽሐፍ ሲወጣ እዛ ጋር መፍቀድ አልነበረበትም። ይሄንን መጽሐፍ እኔ በሱሱም ስላነበብኩት መፈቀድ ያልነበረበት መጽሐፍ ነው። አንደኛ ከመሰረቱ ነው ገብቷል። ይሄ ነገር ህዝቡ ጋር social ኡ ጋር እንዲደርስ ማድረጉ ያ ራሱ ስህተት ነው ባይ ነኝ እና ያው ለሚፈጠረው ነገር ለመጣውም ነገር ይሄም ጸሐፊውም ተወቃሽ ነው ባይ ነኝ። እናም ይሄንም ደግሞ አንብበው ደግሞ ወደዚህ የሚተረጉሙትም ሰዎች ደግሞ negative side ብቻ ሀሳቢ ናቸው ባይ ነኝ እኔ።
ያው በቃ ለመቋጨት ያክል የሚያብረቀርቅ ሁሉ ወርቅ አይደለም።
Okay፣ እሺ፣ ለመቋጨት ያክል አዎ እንቋጨውና ማንበብ ሙሉ ሰው ያደርጋል ለማለት የማይቻልበት ሁኔታ ነው ያለው። አያረግም ማለት ባንችልም ማለት ነው። Okay፣ እስቲ እሺ፣ አሁን ደግሞ በመሀል ጥያቄ ጣል እናደርጋለን ማለት ነው። ይህን ጥያቄ በጋራ ነው የምትመልሱት። በጋራ ማለት ለሁለታችሁ የሚቀርብ ጥያቄ ነው። ትንሽ ረዘም ያለ ጥያቄ ነው። ስለዛ ነው ለሁለት ጊዜ የምሰጠው ማለት ነው።
ወጣቱ ሽማግሌዎችን ወደ ንጉሱ በመላክ የጋብቻ ጥያቄውን አቀረበ። ይሄ ደግሞ አለው። ቆይ ጥያቄው ልክ አይደለም። በጋራ ነው የምትመልሱት ይሄን ጥያቄ ማለት ነው። አንድ ወጣትና የንጉስ ሴት ልጅ በጣም ይዋደዱና ለመጋባት ይወስናሉ። ወጣቱ ሽማግሌዎችን ወደ ንጉሱ በመላክ የጋብቻ ጥያቄውን አቀረበ። ንጉሱ ግን ይህን ድሃ ወጣት አይወደውም ነበር። ንጉሱ መላ ዘየደ። ሽማግሌዎቹ ፊት ልጄን የሚያገባት እድለኛ የሆነ ሰው ብቻ ነው አለ ማለት ነው። ወጣቱ እድለኛ መሆኑን የሚያረጋግጥ እጣ አዘጋጅለታለሁ፣ እድለኛ ከሆነ ያገባታል። ሽማግሌዎቹም እጣውን ምንድን ነው አሉት። ንጉሱም በዚህ ክብ ጠርሙስ ውስጥ ሁለት የተጠቀለሉ ወረቀቶች ይኖራሉ። አንደኛው ላይ ጋብቻ የሚል ጽሑፍ፣ ሁለተኛው ላይ ደግሞ ስደት የሚል ጽሑፍ ይኖራል። እድሉ ከሆነ ያገባታል፣ ካልሆነ ደግሞ ወደ ሌላ ሀገር ይሰደዳል። ወጣቱም በዚህ ተስማማና ቀጠሮ ተያዘ። በዚህ መሃል ወጣቱ ንጉሱ አጭበርባሪ መሆኑንና ሁለቱም ወረቀቶች የያዙት ጽሑፍ ስደት የሚል ቃል እንደሆነ ወሬ ሰማ። ሆኖም ምንም ሳይናገር መላ ዘይዶ ወደ ቀጠሮ ሄደ። ወጣቱ ምን አደረገ?
ጥያቄው ረዥም ነው። ድገም ለማለትም ያሳቅቃል። ግን ድገመው።
እደግመዋለሁ። እሺ፣ ችግር የለም። ይደገም አይደል?
ወጣቱ ያደረገው ነገር
ልድገመው አንዴ።
እስቲ ድገመው።
እሺ ድገመው።
ይደገም ስላለ የጋራ ጥያቄ ስለሆነ ብዬ ነው። አንድ ወጣትና የንጉሱ ሴት ልጅ በጣም ይዋደዱና ለመጋባት ይወስናሉ። ወጣቱ ሽማግሌዎችን ወደ ንጉሱ በመላክ የጋብቻ ጥያቄውን አቀረበ። ንጉሱ ግን ይህን ድሃ ወጣት አይወደውም ነበር። ንጉሱ መላ ዘየደ። ሽማግሌዎቹ ፊት ልጄን የሚያገባት እድለኛ የሆነ ሰው ብቻ ነው አለ። ወጣቱ እድለኛ መሆኑን የሚያረጋግጥ ዕጣ አዘጋጅለታለሁ፣ እድለኛ ከሆነ ያገባታል አለ። ሽማግሌዎቹም ዕጣውን ምንድን ነው አሉት። ንጉሱም በዚህ ክብ ጠርሙስ ውስጥ ሁለት የተጠቀለሉ ወረቀቶች ይኖራሉ። አንደኛው ላይ ጋብቻ የሚል ጽሑፍ፣ ሁለተኛው ላይ ደግሞ ስደት የሚል ጽሑፍ ይኖራል። እድሉ ከሆነ ያገባታል፣ ካልሆነ ደግሞ ወደ ሌላ ሀገር ይሰደዳል። ወጣቱም በዚህ ተስማማና ቀጠሮ ተያዘ። በዚህ መሃል ወጣቱ ንጉሱ አጭበርባሪ መሆኑንና ሁለቱም ወረቀቶች የያዙት ጽሑፍ ስደት የሚል ቃል እንደሆነ ወሬ ሰማ። ሆኖም ምንም ሳይናገር መላ ዘይዶ ወደ ቀጠሮ ሄደ። ወጣቱ ምን አደረገ? እንደው ማለት አሁን እኔም ሲገባኝ የሆነ ነገር ይቀይራል ማለት ነው። ምን አይነት ዘዴ ይፈጥራል? እንደው እስቲ በራስህ እስቲ ሰምቷል ወሬ።
ወሬ ስለሰማ በቃ ንጉሱ ጋር ሄዶ በቃ እኔ ይሄን ነገር እጣውም እድለኛ ስላልሆንኩኝ ስደት ልሰደድ ነው ብሎ ልጁን ይዞበት የሚሰደድ ነው የሚመስለኝ ሊያገባት።
ልጁን ይዞ መሰደድ አይችልማ። ምክንያቱም እሷን ለማግባት እጣ ጠርሙስ ውስጥ የተቀመጠው ስደት ወይንም ጋብቻ የሚል ነው። ገባ? አሁን ጋብቻ የሚለውን ካወጥ ሁለቱም ግን ስደት የሚል ተጽፎ ነው እዛ ውስጥ የተደረገው። ይሄን ወሬ ሰምቷል። ግን የሆነ መላ ዘይዶ ሄደ። ምን ዘይዶ ሄደ ነው?
አዋ ወይንም የሚያገባትን የንጉሱን ሚስት ጋብቻ ሁለቱንም ጋብቻ ብለሽ ከተችበት ብሏት ሊሆን ይችላል። እዛ ጠርሙስ ውስጥ እሷ እንድትረዳው ሚስቱ እንድትረዳው ስለሚፋቀሩ ሚስቱ እንድትረዳው ያደርጋል። እንደዛ ስለሚያደርግ እሱም እንደሱ ተንኮል ሰርቶ ይሄዳል። ለሚስቱ ሁለቱንም ጋብቻ የሚል አድርገሽ ክተችው።
መልሱ የሚገርም ነው። በቃ የሚገርም ነው። መልሱን ከእናንተ እኩል ነው እኔም ያየሁትና በጣም የሚገርም መልስ ነው። እስቲ ሞክር አንተስ ሞክሩ። ትሞክሪያለሽ አንቺ።
እኔ ሌላ ወረቀት ይዞ የሚሄድ ነው ይመስለኝ።
ግን እስቲ ትንሽ እስቲ
ሌላ
የመጀመሪያው ቃላቱ ግን ምንድን ነው?
በዚህ በኩል ያለውን back side የሚባለው አይምሮ
ያ no አይ
የመጀመሪያው ቃላቱ ግን ንገረኝ። የመጀመሪያ ቃላቱ ላይ ምን ነበር? አምልጦ ነበር ግን የመጀመሪያ ቃላቱ
በጣም ነው የሚደንቀው። ግን ጭንቅላቱ ማለት እንደዚህ አይነት ጭንቅላቶች ቢበዙ አለማችን ላይ አለማችን ትደርስ ነበርና ምንድን ነው የሚለው መጀመሪያ ላይ መሰለኝ ወጣቱ የንጉሷን ልጅ እንዲሁ ልንገር ሳልደግሞ ሀሳቡ እንደዚህ ቀለል አድርገን እናስበው። የንጉሱን ልጅ ሊያገባ ተዋደዱ፣ ሊያገባ ፈለገ።
አዎ
ሊያገባ ሲፈልግ ንጉሱ እሱን የማይወደው ስለነበረ እጣ አዘጋጅለታለሁ፣ አንዱ ጋብቻ አንዱ ስደት የሚል፣ ስደት የሚለውን ካወጣ አገር ለቆ ይጠፋል።
ልጁን ያውቀዋል ግን ንጉሱ።
አዎ ያውቀዋል፣ አይወደውም። ስለሚያውቀው አይወደውም። ስደት የሚለውን ካወጣ አገር ለቆ ይወጣል። ጋብቻ የሚለው እድል ከወጣለት ያገባታል ብሎ ወሰነ።
በኋላ ውስጥ ያሉ ሰዎች ለሱ ሁለቱም ጠርሙስ ውስጥ የተቀመጠው እጣ ስደት የሚል እንደሆነ ነገሩት። የትኛውንም ቢያወጣ ስደት ነው የሚለው፣ ሳያገባት ሀገር ጥሎ ሊሄድ ነው ማለት ነው። ቆይ ልጨርስ።
እነሱ ራሳቸው ያስተካክሉለታል። አዎ ገባኝ። ራሳቸው ውስጥ ያሉ ሰዎች ይቀይሩለታል።
Okay፣ ሀሳቡ ስለዚህ ምን እሱ ዘይዶ ሄደ ነው የሚለው እኮ፣ እሱ ነው የዘየደው ነው የሚለው። እሱ ግን ምን ዘየደ?
በቃ ራሱ የዘየደው ራሱ የነገሩት ሰው
ቀጠሮ ጋር ሄደ፣ እያወቀ ሄደ። ምን ዘየደ ነው?
ራሱ የነገሩት ሰዎች እንዲቀይሩ ስላዩ እነሱ ናቸው መዘየድ የሚችሉት፣ ወይ እነሱ ወይ ሚስትየው፣ ከሁለት አንዱ ይቀይሩለታል።
አይ ዘዴውን የሚፈጥረው እሱ ይመስለኛል። ግን አዎ እሱ ነው የሚመስለኝ።
እሱ ነው በቃ ከዚህ ሀሳብ እንደወጣ እሱ ነው የሚፈጥረው። አዎ።
ግን ምንድነው እኔ አሁን ያደርጋል ብዬ የማስበው ተመሳሳይ ብርጭቆ ተመሳሳይ ጽሁፍ የጋብቻ ይዞ ይሄዳል።
ህዝብ ፊት ጋብቻ ብሎ ወይኔ በቃ አገኘሁት።
ንጉሱ ፊት የሚቀመጥ እጣ እኮ ነው።
አሁን እኔ ገባኝ፣ ገብቷል።
እሺ
ያንንም ስደት የሚለውን አውጥቶ ህዝብ ፊት ለፊት ስለሆነ ጋብቻ ብሎ ያነበዋል።
የሚያነበው ሌላ ነው። እሱ እጣውን ሊያወጣ ይችላል። እንደዛ ላይሆን ይችላል።
ወይንም ደግሞ አውጪዎች በቃ እሺ።
አዎ ጥሩ አስተሳሰብ ነው። አዎ መሞከር ነው። አሪፍ ነው። እየተጠጋ ነው እኮ።
አዎ።
ግን የሚገርማችሁ ነገር ነው በቃ
Okay፣ ወደ ሌላ ጥያቄ እንገባ። ይኸኛውን መመልሰው
okay ይሄን ምን ያደርጋል? ይሄድና ስላወቀ ሁለቱም እንትን የሚል ስለሆነ እጣው አንዱን ወረቀት ያነሳና ይውጠዋል። ገብቷል። ከዛ እንዲከፈት እንዲደረግ ያደርጋል። ያኛው ሲዘረጋ ያኛው ስደት ይላል ማለት ነው። ስለዚህ ህዝብ ፊት የተባለው ጋብቻ የሚል ወረቀትና ስደት የሚል ስለሆነ already ወረቀቱን አንዱን ውጦታል። ስደት የሚለው ነው የቀረው፣ ጋብቻ የሚለውን ነው የዋጠው ማለት ነው።
እኔ ተጠጋግቼው ነበር።
አዎ ጋብቻ የሚለውን ነው የዋጠው ማለት ነው።
እኔ
ስለዚህ ጋብቻ የሚለውን ወስዷል ማለት ነው ተብሎ ይሰጠዋል ማለት ነው።
ገብቷል። አዎ በጣም ብለት ነው። አሁን ይሄ ደግሞ እሱ የሚያነሳው መስሎ ገብቷል። ጋብቻ ብሎ ካለ ህዝብ አደባባይ ላይ አዎ፣ ይሄም ትንሽ ያቀራርብ ነበረ።
አ አ
ተደርሶበት ነበር ለጥቂት።
መቀጠል እንችላለን አይደል? እሺ
ግን እኔ የቅድሙ ጥያቄ አሪፍ ነው። የንጉሱ ጥያቄ አሪፍ ነው።
ይሄ ማው እንደዛው ገደማ ነውና
ግን የእንትን ነው ገብቶሃል። እዚህ ጋር የፍቅርን ኃያልነት ነው የምታየው እኮ ታውቃለህ። የፍቅር አሁን ያ ወረቀት እንደው
ፍቅር እንደውም እኛ በልምድ ፍቅር ጅል ያደርጋል እንላለን እንጂ ብልጥ ሊያደርግ ነው የሚገባው። እንደዚህ ነው ብልጥ የሆኑት።
ብልጠት ሆነ ብልጠት ሆነ። አዎ እኮ ብልሃት በቃ የፈለገው ማድረግ ያለበትን ነገር አደረገ።
ብልጡ በቃ ልጅቷን ለማግኘት ብልሃት ወለደ
ይሄ እንደው የያዘ ወረቀት እንኳን እንደው እንበልና በመርዝ የተቀባ ወረቀት እንኳን ቢሆን ለፍቅር ሲል ይሄ ሰውዬ መስዋዕት ሆነ ማለት ነው።
ሆነ ማለት ነው።
ፍቅር ምን ኃያል ነው ማለት ነው። ኃያልነት ሆኖም ቀረ ይዟት ሄዷል። እና ማፍቀር ሙሉ ሰው ያደርጋል።
Wow እንግዲህ
ማንበብ ብቻ አይደለም
አንዳንዴ ማፍቀርም ትንሽ ጉዳትም አለው።
ትላለህ ማለት ነው። አይ ይጎዳል። ማፍቀርማ አዎ ማፍቀር ከባድ ነው።
አዎ።
የሚጎዳ እንትንም አለ። ምክንያቱም ፍቅር እንዴት ነው እኔን የምተረጎመው ፍቅርን ሰጥቶ መቀበል ነው። ከአንተ ብቻ ከሆነና ከምታፈቅረው ሰው ፍቅር ከሌለ ተጎጂ ነህ። ገብቶሃል? ፍቅር balance ሲሆን ነው ሊሄድ። አሁን ትዳር ራሱ በትዳር ስትሄድ ትዳር የሆነ እኩል የሆነ ነገር ሲኖረው ነው ረጅም ነገር ልትጓዝበት የምችለው እንጂ ባል ጠጪ ሆኖ ሚስት የቤት ልጆች እያሳደገች ምናምን ከሆነ ይሄ ትዳር አይደለም። ግን ሁለቱም በቤተክርስቲያን የታነጹ በግብረ ገብ ያሉ ልጆቻቸውን በደንብ የሚያሳድጉ ከሆኑ ረጅም ዓመት ትዳሩ ይዘልቃል ማለት ነው። ፍቅርም እንደዛ ነው እንትን የምለው በማንኛውም መንገድ ፍቅር እኔም እንደሚገባኝ ከሆነ ሰጥቶ መቀበል ነው። አንተ ለምታፈቅራት ልጅ ብዙ መስዋዕትነት ልታደርግ ትችላለህ። ለምትወዳት ልጅ ብዙ ነገር ልታደርግ ትችላለህ። ያ ግን credit ሊሰጥክ ይገባል። እኔ አሁን የገጠመኝን አንድ ነገር ልንገርክ፣ እንደው በሰው ነው። ልጁ ልጅቷን በጣም ያፈቅራታል። እሷ እወድሃለሁ ትለዋለች፣ ያምናል። የምትፈልገውን ነገር ያደርግላታል። የምትፈልገውን ነገር ሁሉም ነገር የጠየቀችውን ነገር ከማድረግ ወደኋላ አይልም። እና የሆነ ሰዓት ላይ ግጭት ይፈጠርና ይጨቃጨቃሉ። ጨቃጨቁ። ተይ እኔ እኮ ለአንቺ ብዙ ብዙ ነገር ሆኛለሁ፣ እንደዚህ አድርጌያለሁ ምናምን፣ ያን እኮ የምታደርገው አለችው አንተ ስለፈለክ ነው። እኔን ባትወደኝ ኖሮ ምንም አታደርግልኝም ነበር። አንተ ውስጥህ እኔን ስለሚፈልግ ነው ያረከው እንጂ ለእኔ አስበህ አይደለም ያረከው።
ለእኔ ማድረግ አንተን ስለሚያስደስት ለራስ መደሰት ብለህ ነው እንጂ ለእኔ
ስለሚያስደስት ነው። አዎ ለአንተ ደስታ ፈልገህ ነው የምታደርገው አለችው ማለት ነው። ያ አይደለም ገብቶሃል።
ግን አንተ ልክ ነው ይሄ ማለት ልክ ነው ብሎ የሚያስኬድ መንገድ አለው ወይስ የለውም?
አሉታዊ ነው። ልክ ነው የሚያሳምንም ነገር እኮ አለው።
ለመፈላሰብ ከተፈለገ ልክ ነው ማለት ይቻላል።
አዎ እንደ በ philosophy ከወሰድከው ያው ልክ ነው ገብቶሃል። ግን በእኛ specially በሀበሻ ህይወት በእኛ በሀበሻ ህይወት ያልተለመደ ነገር ነው ገብቶሃል። አንተ አንድ ልጅ ስታፈቅር ለእሷ ነው በቃ አሁን እቺ ልጅ መብላት ብትራብ እንኳን መብላት እንዳለባት ስለምታውቅ ታደርጋለህ። ብትታረስ መልበስ እንዳለባት ስለምታውቅ ታደርጋለህ። በእርግጥ ያ ውስጥ ሊያስደስትህ ይችላል፣ ግን የእሷ የመቀበል እንትን መታየት አለበት። ተቀብላ ማንጸባረቅ መቻል አለባት። የተደረገላትን ነገር ማንጸባረቅ መቻል አለባት። ገብቶሃል? ያን ካላንጸባረቀችው ምንድን ነው ትርጉሙ? ፍቅር ሰጥቶ መቀበል ነው። ተቀብሎ ብቻ ጸጥ ማለት አይቻልም።
አዎ አንተ የምታስበው እንደዛ ነው።
አዎ ተቀብሎ
አንተ የአንተ አቋም ነው ማለት ነው። ማለት አንተ አስተሳሰብ
የኔ አቋም ነው። በቃ ተቀብሎ ጸጥ ማለት አይቻልም። ፍቅር ከባድ ነው። ገብቶሃል?
የምትሰጠው አስተያየት አለ
ግዴታ እንትን መሆን አለበት፣ መቀባበል መቻል አለብን።
እ
ገብቶሃል? እኔ እንደዛ ነው የማስበው።
በጣም ጥሩ።
እኔ ግን እዚህ ጋር አንድ ነገር መስጠት እፈልጋለሁ።
Okay፣ እስቲ mic ኡን ስጣት።
ፕሮዲውሰሯ ከጀርባ አለች፣ ካሜራማናችን።
ያው ከጀርባ ሆኜ ቢሆን አንዳንድ ነገሮችን ስለማዳምጥ ለአስተያየት ያህል ለመስጠት ያህል ፍቅር መስጠት እንጂ መቀበልን አይጠብቅም ብዬ አምናለሁ። እኔ የኔ ነው፣ የኔን አስተያየት ነው ልስጥ ያልኩት።
እኮ ያንቺ ነው ደግሞ እሱ።
እኔም meine Meinung ይላል ጀርመን እና
ጀርመን።
በጀርመንኛ ይቅርባችኋል። እሺ፣ እና ይሄ የኔ ሀሳብ ነው። ስላፈቀርክ ትሰጣለህ። በምላሹ ልጨርሰው አንዴ። በምላሹ ይሄ ይመጣልኛል ብለህ አይደለም የምታደርገው። ገብቷል? ስለምታፈቅር በቃ ታደርጋለህ። ምላሹ ጥሩም መጥፎም ሊሆን ይችላል። ማፍቀር ደግሞ ጸጋ ነው ከምንም በላይ። መፈቀርም ጸጋ ነው። ላወቀበት መፈቀርን ላወቀበት ጸጋ ነው ከምንም በላይ።
አዎ
ማፍቀር ደግሞ ትልቅ ጸጋ ነው። ማፍቀር የሚችል ልብ በጣም በቃ ከእግዚአብሔር በረከት ያለው ነው።
እኔ ግን እዚህ ጋር አንድ ፍቅር ይሰማሻል ብዬ አስባለሁ። ፍቅር አንቺ እንደምታየው አይደለም፣ መስጠት ብቻ አይደለም መቀበል መኖር አለበት ብዬ ነው የማስበው። Even እኛ አሁን ስናድግ፣ እኔ አሁን ልጅ ሆኜ ሳድግ ፍቅር ማለት የጾታዊ ግንኙነት ብቻ አይደለም። ፍቅር ያለው የቤተሰብ ፍቅር አለ፣ የሀገር ፍቅር አለ፣ የልጆች ፍቅር አለ፣ የትምህርት ፍቅር፣ የብዙ አይነት ፍቅር እኮ አለ። ፍቅር ግዴታ ከጾታዊ ግንኙነት ጋር ብቻ መያያዝ የለበትም። ገብቶሃል? ያ እኔ አሁን ልጅ ሆኜ ሳድግ ማለት ነው ቤተሰቦች የሚሉኝ ነገር አለ። ተማርና እስቲ ስታድግ ቤት ትገዛልኛለህ፣ መኪና ትገዛልኛለህ ምናምን። እነሱ በፍቅር ለእኔ እያደረጉልኝ ነበረ። ገብቶ በፍቅር እያለበሱኝ ነበረ፣ በፍቅር እያስተማሩኝ ነበረ። ገብቶሃል? ግን ሳድግ ግን የሆነ ነገር ይፈልጋሉ ከኔ። ገብቶሃል? ቤት እንድሰራላቸው ይፈልጋሉ፣ መኪና እንድገዛላቸው ይፈልጋሉ። ፍቅር ሰጥተውኝ ለመቀበል ይፈልጋሉ እነሱ። ገብቶሃል? ሳድግ እንድከፍላቸው ይፈልጋሉ ያንን ነገር። Even የሆነ ነገር እንኳን ብትሆን ለፍቼ አሳድጌ፣ ይቅርታ፣ ለፍቼ አሳድጌ አጉል ቦታ ሆነብኝ ምናምን ነው። ልፋታቸውን ሁሉ ያዩታል። የወላጆች ልፋት ማለት ነው። ገብቶሃል? ይሄ ፍቅር እኮ ነው። የራሱ እንኳን ራሱን የቻለ ፍቅር ነው። ገብቶሃል? እኔ አሁን ይሄን ትልቅ ምሳሌ ከሰጠሁህ እኔ የማስበው በጾታዊ ግንኙነት ራሱ ስትሄድ አንተ ለምታረግላት ሴት፣ አፍቅራት ለምታረግላት ሴት ያቺ ሴት ግዴታ ምላሽ መስጠት መቻል አለባት። አንተ መኪና ገዝተህላት አንተን በመኪናው ለመግጨት ካሰበች ይሄ ፍቅር አይደለም። ይሄ እንደዛ ነው። ብዙ አሁን የዘመኑ ሴቶች መኪና ትገዛላችኋለህ፣ በመኪናው ይገጩሃል።
ግን ከቁስ የዘለለ ነገርስ?
ሁሉንም ማለት እዚህ አድማጮች ተመልካቾቻችን፣ ይሄ ሁሉንም ሴቶች ለማለት ፈልጌ አይደለም፣ ግን አብዛኛው የዚህ generation ወጣቶች ከጥቅም ጋር ነው ነገሮቹ የሚያያዙት ብዬ ነው። ይሄ የኔ አስተሳሰብ ከጥቅም ጋር ነው። ፍቅር እውነተኛ ፍቅር ካለ ማለት ነው እኔ ያፈቀርኳት ሴት የማደርግላትን ነገር ማለት ነው በቃ የሆነ ማንጸባረቅ መቻል አለባት፣ ለእኔ የሆነ ነገር ማሳየት መቻል አለባት ብዬ አምናለሁ። እኔ ያ
አዎ ቁሳዊም ባይሆን ፍቅሯን መስጠት።
Materialist አይሁን ነው።
ቁሳዊ አይደለም፣ ቁሳዊ እኔ እሷ ቁሳዊ አይደለም
እኔም እንደሱ ነው ያልኩት። Materialist ነው ያልኩት። እኔም ለእሱ ነው።
ቁሳዊ እኔ አሁን በ material እኔ አሁን material ገዝቼ ወርቅ ገዝቼ ብሰጣት ወርቅ ትመልስልኝ እያልኩ አይደለም፣ ግን የወርቁን ቆንጆ ጥሩ ፍቅር ብትሰጠኝ ደስ ይለኛል።
እሱ
ጥሩ ፍቅር፣ ጥሩ አስተያየት ራሱ እኮ ፍቅር እኮ ነው።
ግን ወርቅ ስለመሰጣት ነው ፍቅር መስጠት ያለባት? ምንም ሳትሰጣት መስጠት እኮ አለባት።
ካፈቀረችኝ ግን እዚህ ጋር እኮ የምልህ ምንድን ነው መሰለህ፣ እኩል አሁን ቅድም በደንብ አልገባም ማለት ነው።
እኮ ያ
ፍቅር እኩል ሲሆን ነው ሚዛናዊ የሚሆነው የምልህ። አንተ አሁን ታፈቅራታለህ፣ እሷም ስታፈቅርህ ሚዛናዊ ይሆናል።
ግን አሁን ግን ምንድነው ወይ ሴቷ ታፈቅራለች፣ ወንዱ ለዘብተኛ ይሆናል፣ ወይ ወንዱ ያፈቅራል፣ ሴቷ ለዘብተኛ ትሆናለች። ምንድነው አሁን እኔ አንድ ሴት ብታፈቅረኝ ምናልባት ምሳሌ ነው የምሰጣችሁ ተመልካቾቻችን፣ አንድ ሴት ብታፈቅረኝ ምናልባት አይ ስላፈቀረችኝ የትም አትሄድም ብዬ አስብ ይሆናል። ስለዚህ
Okay እሺ
እቀበላታለሁ። ከዛ በኋላ የትም አትሄድም ብዬ አስባለሁ። ገብቶሃል? የምትፈልገው ግን እኩል ከሆነ ግን ያን ነገር ላላስብ እችላለሁ። እኔም አፈቅራታለሁ፣ እሷ ሁለት መተሳሰብ ነው የሚሆነው፣ እድሜያችንም ይረዝማል። ገብቶሃል? ግን ከአንድ ሰው ብቻ side ከሆነ ፍቅር አንደኛው ለዘብተኛ ከሆነ ፍቅሩ ረዥም እድሜ ኖረው ያ ፍቅር ለመስጠት ራሱ አዳጋች ነው፣ ለመቀበርም አዳጋች ነው የሚሆነው ብዬ አስባለሁ። እኔ ፍቅር እንደዚህ ነው የምተረጉመው። አመሰግናለሁ።
Okay። አዎ ይሄ የራስ angle የራስ አተያየት ነው።
የራሴ ነው፣ የራሴ ነው፣ የራሴ እንትን ነው።
ያው ሁሉንም ባያጠቃልል ግን የሚያስማሙን ደግሞ አንዳንድ ነገሮች አሉ። አሁን ካለንበት generation አኳያ የምናያቸው ነገሮች የጋራ የምንወስዳቸው ነጥቦች አሉ፣ የምንለያይባቸው ነገሮች ይኖራሉ ማለት ነው። ካነሳው አይቀር አንድ ነገር እኔም ልጨምርበት ምንድን ነው፣ በፊት በተለይ በኛ ሀገር ወንዱ የኢኮኖሚውን part ይዞ ውጭ ወጥቶ ሰርቶ ያመጣል፣ ሴቷ የቤቱን ትሸፍናለች። እንደዚህ ነበር ኑሮ። አሁን ምን አይነት ነገር መጥቷል? ሴትም ትውጣ ምናምን የሚለው ነገር ስለመጣ አትውጣ አይደለም፣ መውጣቱ አሪፍ ነው። ስለዚህ አሁን ኑሮ share ሆኗል። Share ሆኗል ማለት በሂሳብ በ calculation ወጥተሽ ከመጣሽ ገንዘብም ማዋጣት አለብሽ ቤቱን ለማስተዳደር፣ ጉልበትም ታዋጣለች፣ እኩል አይነት ነገር እና share የምታደርጋቸው ነገሮች በበዙ ቁጥር የሚጎሉ ነገሮች ይኖራሉ። ገብቷል? ሳታሟላ በዛ በሚጎሉ ነገሮች መሀል ብዙ ጊዜ ግጭቶች ይፈጠራሉ፣ ያጥራሉ ማለት ነው። አንተ የምትለው ነገር
ግን እዚህ ጋር
ታደርግልኝና ማለት የምፈልገው ነገር አለ።
okay፣
እስካሁን ስለ ፍቅር ስለ ትዳርም አንድ ላይ ጨፍልቃችሁ ስታወሩ ያው ሰምቻችኋለሁ። እና አሁን ፍቅርንና ትዳርን እንለይና ለየብቻቸው ነጣጥዬ አንድ አስተያየት፣ አጠር ያለ አስተያየት ልስጣችሁ እና ፍቅርን ደግሞ በብዙ አይነት ፍቅር ይመነዘራል ማለት ነው። ፍቅር አንድ ፍቅር ገብቷል። ፍቅር ነው ብለህ ስትል የገንዘብ ፍቅር አለ፣ የቤተሰብ ፍቅር፣ የሀገር ፍቅር አለ፣ የእናት የወላጅ ፍቅር አለ፣ የሴት ፍቅር አለ፣ የልጅ ፍቅር አለ። ይህንን ለይተን ማወቅ አለብን። አንዴ ሴት ልጅን ስታፈቅር ለሴት ልጅ የሚሰጠው ፍቅር ነው፣ በ relationship ነው የምታየው እንጂ የእናትና የወላጆችን ፍቅር ሰጥተውህ የመቀበሉን ያኛው እዚህ ጋር አይሰራም፣ አይሄድም።
በ relationship ነው።
ገብቷል። እዚህ ጋር መስጠት ነው።
አዎ እሱ የኔ ነው ብሏል እኮ፣ እሱ የኔ ነው ብሏል።
አዎ እዚህ ጋር የመስጠት ነው። ፍቅርን ስናስበው ነው እንደዛ ነው። አሁን ወላጆቻችንም ያንን ፍቅር የሚሰጡን ተነስተህ አሁን እንዲያደርግልህ የሚሉ ነው ኃላፊነት ሊጥሉብን ሲፈልጉ ነው። ያን በልጅነት ፍቅር እየሰጡ እንደዚህ ቤት ትገዛ የሚሉትን ከልጅነት ኃላፊነት በቃ እኔ አድጌ ለእናቴ እንዲያደርጋለሁ እንዲህ አደርጋለሁ የምንለው ለምንድን ከልምድ እኮ ነው። ወላጆቻችን በቃላት ኃላፊነት ይሰጡናል በልጅነታችን፣ የዛኔ ነው የምንቀበለው። ያንን ተቀብለ ነው ግን ሞራል ይዞን ስናድግ ጥሩ ነገር ላይ ደረጃ ላይ እንደርሳለን። ያንን ለማስተማር ብለውም ነው ወላጆች እንዲህ ታደርግልናል የሚሉት በልጅነት።
አዎ የድሮም system ደግሞ ልጅ የሚወለደው እንዲጦረው ነበር
የድሮ system እንደዚህ ነው እንጂ
እንዲጦረው ነው።
ድሮ፣ እንዲጦረኝ ስለሚባል በአዲሱ ሳይሆን ድሮ እንደዛ ነው።
እንዲጦረውም አዎ እንደዛም ነው።
እንደውም በድሎ ያድጋል ይባላል። በድሎ ያድጋል፣ ሲያድግ ራሱን ይችላል ነው።
አዎ እንዲጦረኝም ስለሚባል በድሮ ነው እንጂ
ገብቶሃል?
አዎ
እንዳንተ ያልከው ትክክለኛ ነገር።
እንደውም ልጅ እኮ እንደውም በተለይ ሴት ልጅ በድሮ ጊዜ እንደ ሀብት ነበረች።
አብዛኛውም እንደዛ ነው። እና እንዳልከው ከሆነ
እንደ ሴት ልጅ ከወለድክ እኮ ሀብት እኮ ነው አይደል?
አዎ ሰተህ በእሷ ምትክ የሚመጣልህ ነገሮች ምናምን ነበሩ ድሮ ነው።
ሀብት ነው ሰጥተህ በእሷ ምናምን የሚመጣው ጥሎሾች ምናምን ድሮ ያው ያን ነገር ስለሆነ
sorry የተደማመጥን ብናወራ ጥሩ ነው።
እሺ sorry።
ካሜራ ላይ ስለሆንን አንዱ ሲያወራ አንዱ በትክክል ለአድማጮቹም በደንብ እንዲረዳቸው፣ አዎ ሀሳብ በየተራ ብናወራ ጥሩ ነው ብዬ ነው።
ሀሳቤ ነው እየሰጠሁት ያለሁት።
እና ትዳር ላይ እና ደግሞ ስትመጣ ፍቅርና ትዳር ላይ ስትመጣ አንተ ላልከው መልስ ልመልስልህ ብዬ ነው። አሁን ያው እንዳልከው ነው። በፊት እንደዚህ ነው። አሁን አለ አይደል የ sharing ሲመጣ ጭቅጭቅ ይመጣል ላልከው ነገር ማለት ነው። ሳቸው አመለካከት ያለ ነው። ገብቷል። System ኡ አሁን እኛ እንደ ሀገራችን system እንዳለበት ሁኔታ ነው የምታደርገው ማለት ነው። ባለበት Europe ላይ ስትኖር ልክ የ Europe system ይዘህ ትኖራል። አገር ቤትም ሲሆን እንደ አገር ቤት system እና ይሄን ነገሮች የሚቀይረው እንደ አኗኗርህ እንደምትኖርበት ሀገር ነው ብዬ ነው የምገምተው እንጂ ብዙም አሁን ሀገራችን ላይ ብዙም አልገባም ብዬ ባይ ነኝ። ባለህበት ሀገር የተለያየ ይሆናል ማለት ነው። አመሰግናለሁ።
Okay እሺ።